አባቴ ሸማኔ ነው። በሴቶች የመጀመሪያዋ የወርቅ medalist ሆኛለሁ ማለት ነው።
የደከምኩት የነበረው ለዚህ ነው።
Gaamoppe Gaamo yelettides.
ሰው ሀገር ላይ የኢትዮጵያን ባንዲራ ማውለብለብ በጣም ነው ስሜቱ። ኦሎምፒክ ላይም ደግሞ ባለታሪክ ለመሆን ከወዲሁ እታገላለሁ። ቦክስ ሲባል እነሱ የሚያስቡት ይሄ ድብድብ ምናምን አላቸው። ሴት ልጅ ትችላለች በየትኛውም አይነት መንገድ ማለት ነው።
ከ37 ዓመት በኋላ ለኢትዮጵያ በሴቶች የወርቅ ሜዳሊያ በማስገኘት ደማቅ ታሪክ የጻፈች እንቁ የሸማኔ ልጅ ምክትል ሳጅን ቤተልሔም ገዛኸኝ ትባላለች። ትውልድና እድገቷ በመዲናችን አዲስ አበባ የሸማኔዎችና የስፖርተኞች አድባር በሆነችው ሽሮ ሜዳ ነው። የአዲስ አበባ ፖሊስና የኢትዮጵያ ብሔራዊ ቡድን 52 ኪሎ ግራም ቦክሰኛ ናት። ሰላም ጤና ይስጥልን ክቡራን የድቡሻ ሚዲያ ኔትወርክ ቤተሰቦቻችን፣ እንግዲህ ዛሬ ከእንግዳ ጋር እንገኛለን። ምክትል ሳጅን ቤተልሔም ገዛኸኝ በ13ኛው የመላው አፍሪካ ጨዋታ ጋና አክራ ላይ በተካሄደው ማለት ነው ለኢትዮጵያ ሀገራችን የመጀመሪያውን በሴቶች የመጀመሪያውን ወርቅ ያመጣች የሀገራችን ባንዲራ ከፍ እንዲል ያደረገች ጀግና ጋር ነው ቆይታ ማደርገው። ቆይታችን እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። በዚህ ዓመት በጋና አክራ ላይ በተካሄደው 13ኛው መላው አፍሪካ ጨዋታ ብርቱዋ ድንቅ ቦክሰኛ ቤተልሔም ገዛኸኝ ከሞሮኮ አቻዋ ጋር ለፍጻሜ ተገናኝታ በሚገርም ብቃት በማሸነፍ ለኢትዮጵያ የወርቅ ሜዳሊያ አስመዝግባለች። ይህንን ውጤት ተከትሎ ቤተልሔም ስሟን በታሪክ ማህደር ላይ መሰነድ ችላለች። ኢትዮጵያ በቦክስ ስፖርት ታሪክ በወንዶች ከ37 ዓመት በፊት የወርቅ ሜዳሊያ እንዳስመዘገበች መረጃዎች ይጠቁማሉ። ታዲያ ምክትል ሳጅን ቤተልሔም ከ37 ዓመት በኋላ በሴቶች የወርቅ ሜዳሊያ በማስመዝገብ ሌላ ደማቅ ታሪክ ጽፋለች። በእድሜ ጠዋት ሀገሯን ወክላ ድል ማስመዝገቧ ልዩ ስሜትን ፈጥሮባታል።
አንድ ግለሰብ የሀገርህን ባንዲራ በሌላ ሀገር ላይ ከፍ ማድረግ ትልቅ ነገር ነው። ከፈጣሪ ጋር ነው ያንን ውጤት ማምጣት የቻልኩት። ያ ውጤት ሲመጣ ከ37 ዓመት በፊት በወንድ ነው የመጣው። ከ37 ዓመት በኋላ ደግሞ በሴቶች የመጀመሪያዋ የወርቅ medalist ሆኛለሁ ማለት ነው። ያን ውጤት ለማምጣት ያው ብዙ ለፍቻለሁ፣ ብዙ ጥሬያለሁ። እዚህ ቦክስ ውስጥ ስገባ 12 ዓመቴ ነው። እዚህ ቦክስ ውስጥ ያው የእድሜን ግማሽ ማለት ነው። የልፋቴንም ድካም ደግሞ አሁን ላይ እያገኘው ነው ብዬ አስባለሁ።
የቦክስ ስፖርትን በፕሮጀክት ጅማሮ ያደረገችው ቤተልሔም ከ5 ዓመት የፕሮጀክት ቆይታ በኋላ በ2008 ዓ.ም አዲስ አበባ ፖሊስን ተቀላቀለች። በፕሮጀክት በነበራት ቆይታ ህልሟ እውን እንዲሆን ኢንስትራክተር መስከረም ጮሮ መንገድ የከፈተችላት መሆኑን ትገልጻለች።
ለስኬቴ መጀመሪያ ፈጣሪ ነው። ያው እመቤቴ ማርያም ናት ለዚህ ያበቃችኝ። መሰረቴ ደግሞ መስከረም ጮሮ ትባላለች። እሷ ናት የመጀመሪያ አሰልጣኜ። ከዛ 2008 ላይ ደግሞ አዲስ አበባ ፖሊስን ተቀላቀልኩ። አሉ አሰልጣኞቼ፣ በጣም ጠንካራ አሰልጣኞች አሉ። ከነሱ ጋር በመስራት ይሄን ውጤት አምጥቻለሁ።
በርካታ ታዳጊዎችን በማሰልጠን ውጤታማ እያደረገች የምትገኘው መስከረም ምክትል ሳጅን ቤተልሔም ገዛኸኝን በማሰልጠን የቦክስ ስፖርት ክህሎቷ እንዲጎለብት ማድረግ ችላለች።
ቤተልሔም ማለት ገና ጩጬ ሆና አምስተኛ ክፍል ተማሪ እያለች ነው እኔ ጋር ስፖርት የጀመረችው። ከልጅነቷ ጀምሮ በስነ ምግባሯም በታዛዥነቷም ለዚህ ደረጃም እንድትበቃ ያደረጋት ያ ስነ ምግባሯ ነው። በጣም ቤት የምትገርም ልጅ ናት። በጣም በጣም ትምህርቷ ላይ ጎበዝ ነች። ያሰበችውን ነገር ያሳካች በጣም ጎበዝ የሆነች ልጅ፣ አሁንም ነገም ከነገ ወዲያ ትልቅ ቦታ የምትደርስ ልጅ ናት። ተስፋ አለኝ። እሷ እንደዚህ በመሆኗ እኔ አይደለሁም ያው በቃ የምታውቀው ነገር ነው ውስጥ ያለውን ነገር በጣም ደስ ብሎኛል። ዞሮ ዞሮ የደከምኩት የነበረው ለዚህ ነው። ነገም ከነገ ወዲያ ከእሷ በታች ያሉ ልጆችም እየሰሩ ያሉ አሉ። የእሷ እኩዮችም አብሮ ብሔራዊ ቡድን የተመረጡ አብረው ሄደው የመጡ ልጆች አሉ። አሁንም በጣም ብዙ ስፖርተኞች አሉ። በጣም ደስ ብሎኛል። ነገም ከነገ ወዲያ ከዚህ የተሻለ ነገር ብዙ ነገር ታያለህ፣ እናያለን ብዬ አስባለሁ።
የሸማኔ ልጅ መሆኗን የምትገልጸው ቤተልሔም ዛሬ ለደረሰችበት ስኬት ሸማኔው አባቷ ትልቁን ድርሻ የሚወስድ መሆኑንም ታወሳለች።
አባቴ ሸማኔ ነው። ሸማ እስካሁንም still እስከ ዛሬ፣ ከውልደቴ እስከ ዛሬ ድረስ በሸማ ነው ቤተሰባችንን ሲያስተዳድር የነበረው። በጣም ጠንካራ አባት ነው ከምልህ በላይ ማለት ነው። ከምልህ በላይ። ይሄንን ውጤት ሳመጣ አይምሮዬ ውስጥ እሱን ስየው ነበር። ይሄ ጅማሬ ነው። ፍጻሜን ደግሞ ፈጣሪ ያሳምሮልኝ የእሱንም ገባ የሆነ ውለታውን ብቻ ባለኝ ነገር መክፈል ነው። ይሄ ውስጤ በቃ target ኤ ያለንን life መቀየር ነው።
ነው። ለመላው ኢትዮጵያ ሕዝብም በዚህ አጋጣሚ እንኳን ደስ አለ ልል እፈልጋለሁ። ያው እቺ ልጅ አላማዋ መጀመሪያም ያው ኢትዮጵያን ባንዲራ ከፍ አድርጋ ለማውለብለብ አላማ ነበራት። በተለይ በተለይ የነ ኃይሌ የሰሩትን ታሪክ፣ የነ ጥሩዬን ታሪክ መች ነበረ ይህንን አደባባይ ላይ የኢትዮጵያን ባንዲራ ማነሳው የሚል አላማ ነበራትና እግዚአብሔር ይመስገን ያው ከ37 ዓመት በፊት በወንዶች የተያዘውን ታሪክ እሷ ደግሞ በሴትነቷ ጋና ላይ ይህን ታሪክ ሰርታለች እና በቃ ግቢ ውስጥ የት ደስታ አገላለጹ ሁሉም ሰው ነበር ያው ደስታውን ሲገልጽላት የነበረውና እሷም ከዛ በኋላ በንጋታ ደወለችልን። በጣም ልዩ ደስታ ነበረ የነበረኝ። ከልጅነቴ ጀምሮ በጣም ኳስ እጫወታለሁ። ኳስም እንድትጫወት ምን እንድትል ከስፖርቱ ጎን እንድትርቅ አልፈለግኩም። ያው እንድትሆን ነበረ። በዛ አጋጣሚ ያው ስፖርቱን ጀመረች። ያው ከመስከረም በፊት ሌላ አሰልጣኝ ነበራት። ነፍሱን ይማረው ጌቱ ይባላል። እሱ አረፈ። መስከረም ጋር ነው ወዲያው ቀጥታ የገባችውና ያው ለዚህ መስከረም ደግሞ ትልቁን እኔ አባቷ ነኝ ሆንም በጣም ትልቁን ያው ድርሻውን የተወጣችው መስከረም ነች። ምክንያቱም እንደ ልጇ እንደ ራሷ ልጅ ነች። አሁን እኔ የወለድኳት የመስከረም ልጅ ነች።
ምክትል ሳጅን ቤተልሔም ገዛኸኝ በልጅነቷ የሀገሯን ሰንደቅ ዓላማ ከፍ ማድረግ መቻሏ ልዩ ስሜትና እችላለሁ የሚል እሳቤ በውስጧ እንዲሰርጽ አድርጓል።
የሚገባኝን ያገኘሁት ብዬ ነው የማስበው። እዚህ ስፖርት ላይ ስትኖር እድል አለ። ከዛ በኋላ ያው ፈጣሪ ሲረዳህ ያለው የልፋትን የምታገኝበታል። የኔ እድል ሳይሆን እግዚአብሔር አምላክ የልፋቴን እየሰጠኝ ብዬ ነው የማስበው እና በሰው ሀገር ላይ የኢትዮጵያን ባንዲራ ማውለብለብ በጣም ነው ስሜቱ። እኔ አትሌቶች ምናምን በቲቪ ሳያቸው የእነሱ ስሜት እኔ ጋር ያስተጋባ ነበር እና ያንን ደግሞ እዛ ቦታ ላይ ተገኝቼ በዚህ እድሜ ገና ልጅ ነኝ ብታያቸው በእኔ ኪሎ ያሉት ከኔ እድሜ ይበላልጣል ማለት ከኔ physically ም age ም የሚበላልጡ ናቸው እንደዚህ ሲታዩ ማለት ነው። እና ከዚህ በኋላ ደግሞ ብዙ መስራት እንደምችል ነው ውስጥ ያመነው ማለት ነው። እና ይህን ውጤት እግዚአብሔር ይመስገን ያው አስቀጥለዋለሁ ብዬ አስባለሁ።
ፕሮጀክት ላይ በነበረች ጊዜ ከ36 ኪሎ ጀምሮ ጨዋታ ስታደርግ ነበር። በርካታ ሜዳሊያዎችንም ማሸነፍ ችላለች። በዓለም አቀፍ መድረክም አመርቂ ውጤቶችን አስመዝግባለች። በቅርቡ በደቡብ አፍሪካ በተካሄደው የማንዴላ መታሰቢያ ውድድር ላይ ምክትል ሳጅን ቤተልሔም ጉዳት አጋጥሟት ነበር።
አንዳንዴ ሽንፈት የሚያጋጥመኝ ጊዜያቶች አሉ። ነሐስም ብርም ወርቅም አንድ ላይ ተጠቃሎ ብዙ ሜዳሊያዎች አሉኝ። International game ደግሞ ሶስት game ኦችን ነው ያደረኩት። የመጀመሪያው ሴኔጋል የኦሎምፒክ የመጀመሪያው ማጣሪያ ላይ እዛ ላይ ጥሩ ፉክክር አድርጌ ጥሩ ነገር ጥሩ ብዙ ነገሮች ይዤ መጥቻለሁ። አሁን ደግሞ በቅርቡ ከአንድ ወር በፊት የተካሄደው ደግሞ የ13ኛው መላው አፍሪካ አክራ ላይ በተደረገው ጨዋታ ላይ ሶስት ጨዋታዎችን አሸንፌ የወርቅ ሜዳሊያ ባለቤት ሆኛለሁ። የሀገሬንም ባንዲራ በዛች መድረክ ላይ ከፍ ማድረግ ችያለሁ። አሁን ደግሞ ማንዴላ Cup የማንዴላ መታሰቢያ ውድድር ነበረ ከሳምንት በፊት። እዛ ላይ ደግሞ አንደኛ ጨዋታ እዛው ከሳውዝ አፍሪካ ጋር ነበረ semi final ያደረግኩት ማለት ነው። ያንን ውድድር በበላይነት አሸንፌ እዛ final ላይ ደግሞ ከባንግላዴሽ ተጋባዥ ሀገር ነበረች እና ከእሷ ጋር ገብቼ እየተጫወትኩ የመጀመሪያ ዙር 4-1 እየመራው ነበረ። ከዛ በኋላ አጋጣሚ እጄ ትንሽ እንትን ነበረው፣ ያ እጄ ወለቀ ትከሻዬ ማለት ነው። ከዛ ያው መሄድ አልቻልኩም። በጣም ማለት ሞከርኩ አልቻልኩም።
እና በዚህ አጋጣሚ ሁለተኛ ወጥቼ የብር ሜዳሊያ ይዤ መጥቻለሁ ማለት ነው።
ገና በ23 ዓመቷ በኢትዮጵያ የቦክስ ታሪክ ማህደር ላይ የሰፈረችው ምክትል ሳጅን ቤተልሔም ተግቶ መስራት ውጤታማ የሚያደርግ በመሆኑ ወጣቱ ህልሙን እውን ለማድረግ ተግቶ ሊሰራ እንደሚገባ ትመክራለች።
አላማ ካላችሁ፣ target ካላችሁ የት የማትደርሱበት ምንም አይነት፣ ያሰባችሁበት የማትደርሱበት ምንም አይነት ምክንያት የለም። ስለዚህ ከአሁኑ ነገ ነገ እንዲያደርጋለሁ ከነገ ወዲያ እንዲህ እየተባለ ጊዜያችንን ከምናባክን አሁን ባለን ጊዜ፣ አሁን ባለን ሰዓት ያለን አናቅም፣ የትኛው ጊዜ ላይ እንደምናልፍ አናውቀውም እና ያለንን ጊዜ ተጠቅመን ብቻ የ target ኣችን ህልማችን ላይ ትኩረት አድርገን ያው ከሱስ ጸድተን እና ብዙዎች እንደውም እንትን ማለት የምፈልገው ወደ ስፖርት ደግሞ ብዙ ነገራቸውን እንትን ቢሉ ብዬ አስባለሁ።
ለህልሟ መሳካት ጠንክራ በመስራት ውጤታማ መሆን የቻለችው ቤተልሔም በቅርቡ በሚካሄደው የኦሎምፒክ ውድድር ላይ በመሳተፍ ለሀገሯ የወርቅ ሜዳሊያ ለማምጣት ራዕይ ሰንቃለች።
ፓሪስ ላይ የሚካሄድ የኦሎምፒክ ውድድር አለ።
በቅርቡ ነው።
አዎ፣ በቅርቡ አሁን ክረምት ላይ ማለት ነው። እና መጨረሻው ደግሞ ማጣሪያ ደግሞ ታይላንድ ላይ ይካሄዳል። እዛ ላይ ውጤት ካመጣው እዛ ጋር ሄጄ መወዳደር እችላለሁ እና ብዙ ነገሮች training ወጥሬ ሰርቼ ኦሎምፒክ ላይም ደግሞ ባለታሪክ ለመሆን ከወዲሁ እታገላለሁ።
ከልጅነቷ ጀምሮ በትምህርቷ ጎበዝ የሆነችው ቤተልሔም ዛሬ ላይ በኮተቤ ሜትሮፖሊታን ዩኒቨርሲቲ የስፖርት ሳይንስ የሶስተኛ ዓመት ተማሪም ናት። በዚህ ሁሉ የሚያጋጥሙ ሳንካዎችን ተቋቁማ እየተጋች ነው።
የዲፕሎማ የሶስተኛ ዓመት ተማሪ ነኝ ስፖርት ሳይንስ እና ብዙ challenge ኦች አሉ። ከ training ስትመጣ ቤት ያፈራው ነው የምትጠቀመው። ስፖርተኛ ስትሆን ደግሞ የሆነ ለየት ያለ ነገር ሊያስፈልግ ይችላል እና ያው ጠንካራ እንደሆነ የሚያደረገኝ አንደኛ ይመስለኛል እዛ ጋር በቃ ከ training በኋላ ቤት ያፈራውን ነው የምጠቀመው። ያው የኛ የባህላዊ ምግባችን አለ፣ እሱን እሱን እጠቀማለሁ እና እንደ ማንኛውም ሰው ማለት ነው። የመጀመሪያ ልጅ ከመሆኔም አንጻር ደግሞ ቤተሰብ የማገዝ በስራ ግድ ይለኛል። ከ training በኋላ ማላርፍበት ብዙ ጊዜያቶች ሊኖሩ ይችላሉ። ይሄ mind ህ ብቻ በብዙ ነገሮች ይጨናነቃል። ገባ? ዋና ራስን ማሳመን ነው። እችላለሁ ካልክ የማትችለው ምንም አይነት ነገር የለም።
በቦክስ ስፖርት ዘርፍ የሚደርሱ ተጽዕኖዎችን ተቋቁሞ ስኬታማ መሆን ይቻላል። ምክትል ሳጅን ቤተልሔም።
እኔ ገና ስጀምር አካባቢ even training ስሄድ ከቁምጣ ለብሼ ከላይ ቀሚስ ለብሼ ነበር ሲሄድ የነበረው። የዚያን ያህል ነበር ተጽዕኖ ማለት ነው። ከዛ እየበሰልኩ ቦክስ ሲባል እነሱ የሚያስቡት ይሄ ድብድብ ምናምን አለ አይደል? ግን ቦክስ ውስጥ ስትገባ ብዙ ቴክኒኮች አሉ፣ መሰረት አሉ፣ ብዙ base ኦች ይዘህ የምትመጣው። ከዛ እዛ ውስጥ ገብተህ ደግሞ strength፣ agility ብዙ ነገሮች አሉ የምትማረው ማለት ነው፣ የምትሰራው እንጂ ከመሬት ተነስተህ ይሄ ዝም ብለህ የምትሰነዝረው ነገር አይደለም። እዚህ ጋር ለመድረስ ብዙ ነገሮች አሉ ቦክስ ስፖርት ውስጥ ማለት ነው። Training ኡም በዛ ላይ በጣም ከባድ ነው training ኡ ማለት ነው። እና ምን ማለት ነው የምፈልገው፣ ሴት ልጅ ትችላለች በየትኛውም አይነት መንገድ ማለት ነው። በየትኛውም ያው ሰው የሚልህን ነገር ለራስህ የሚጠቅምህን ትወስዳለህ፣ የማይጠቅምህን ደግሞ ወደኋላ እየተውክ ወደፊት መገስገስ ነው ብዬ ነው የማስበው ማለት ነው።
ምክትል ሳጅን ቤተልሔም የዘመናችን ወርቃማ ትውልድ ናት። ይህችን ታዳጊ መደገፍና ማበረታቻዎች እንድታገኝ ማድረግ ትውልድን ማንቃት ነው።
ሁሉም ባመጣው ውጤት የሚያስፈልገው ነገር እውቅናም ሆነ በምንም አይነት ነገር ሊታገዝ ይገባል። ምክንያቱም ነገ የሚመጣው ተተኪ ያንን እያየ ነው ያለውን quality ያለውን ነገር ፈሰስ እያደረገ እንትን እንዲል የሚችለው ማለት ነው። ካልሆነ ግን እዛ ጋር ብዙ እኛ ብዙ ትተው የሚመጡት ነገር ሊኖር ይችላል። ትምህርታቸው ሊኖር ይችላል። ብዙ ነገሮች ሊኖር ይችላል። ገባ? ስለዚህ ያንን ነገር ይሄ ወደ ቦክሱ ሲመጡ ብዙ ነገሮችን እየተዉ ስለሚመጡ ይሄንንም እንትን እንዳይሉ ያው የሚያስፈልገውን ነገር ማድረግ አለበት የሚመለከተው አካል ብዬ ነው የማስበው።
ድካም አለ፣ ልፋት አለ። ግን አሁንም እየተደገፉ አይደሉም። በወረዳም ብትል በክፍለ ከተማ ምንም ነገር እስካሁን የተደረገላቸው ነገር የለም። እንደ ሀገርም ቢሆን ያው መጨረሻ ስኬቱ ምነው ባንዲራ ማንሳት ነው፣ ማውለብለብ ነው። ከዛ በኋላ ጊዜውን ጠብቆ የተሻለ ነገር ይመጣል ብለን በተስፋ እየሰራን ነው። ግን እስካሁን ድረስ ያለው ነገር እነዚህ ልጆች ምንም የተደገፉት ነገር የለም። እንደ አካባቢም እንደ ከተማም እንደ ሀገርም ምንም የተደረገላቸው ነገር የለም። ቀጣይ ላይ ያለው ነገር ደግሞ እናንተም እንግዲህ እያያችሁን ያለው ነገር በአካባቢ ያለው ነገር በጣም ብዙ ነገር ያስፈልጋቸዋል። ድጋፍ ትልቅ ባለሀብት አሉ፣ በጣም ብዙ ነጋዴዎች አሉ እና ወረድ ብሎ አይተው ቢደግፏቸው፣ በአንዳንድ ነገር ማበረታቻ እንደ ትንሽ ብር የሚሆን ያህል በቃ አቅማቸው የሚችል ድጋፍ ቢደረግላቸው ነገም ከነገ ወዲያ ታች ያሉ ልጆች እንደነሱ መሆን እንችላለን ብለው እንዲመጡ በጣም ሊሰራ ይገባል።
Tanikka Gaamo na izakka Gaamofe yeltabse yaysa qoore yaw Gaamofe Gaamo yelettirese izira yaysa qoore wurikka Gaamo indiya Gaamo zone indiya derejikka wuri izo daggafana mala izi mala takas isporta wala si kesana mala koya koyose nunikka haysa qoore haysa nu haysa ayki yoochana shiiqira nenakka Xoossi anjo, nu derezakka Xoossi anjo ezgiri anjana qoppays.
አምላኬን አመሰግነዋለሁ። በመቀጠል ደግሞ የምፈልገው አባቴን ነው። ብዙ እኔ ላይ የሰሩ አሰልጣኞች አሉ። ከመሰረቴ ጀምሮ እዚህ ጋር እንድደርስ ብዙ ያደረጉልኝ አሰልጣኞች አሉ። ብዙ ለእኔ ላይ ብዙ ቤቲ ትችያለሽ ብለው ጊዜያቸውን ብዙ ነገራቸውን ሰውተው እዚህ ድረስ እየመጡ የሚያሰሩኝ አሰልጣኞች ነበሩ። የክለቤም አሰልጣኞች አሉ። እንደ አባት እንደ ቤተሰብ ሆነው ቀርበው ብዙ ነገሮችን ችግሬ እንደ ችግር ተቆጥተው ያለኝን አቅም ትችያለሽ ብለው እዚህ እንድደርስ ያደረጉኝ ደግሞ የክለቤም አሰልጣኞች አሉ። እነሱንም ማመስገን እፈልጋለሁ። ሙሉ ቤተሰቤን ብቻ ያው ከጎኔ ያሉትን ጓደኞቼን ሁሉንም ማመስገን እፈልጋለሁ።
ክቡራን ተመልካቾቻችን፣ ከምክትል ሳጅን ቤተልሔም ገዛኸኝ ጋር የነበረን ቆይታ እንደወደዳችሁ ተስፋ እናደርጋለን። እንግዲህ ከህይወት ተሞክሯ ብዙ ልምዶችን እንደቀሰማችሁ አስባለሁኝ። ከዛ ባሻገር እንግዲህ ምክትል ሳጅን ቤተልሔም ለኢትዮጵያ ሀገራችን የወርቅ ሜዳሊያ በማምጣት የሀገራችን ባንዲራ ከፍ እንዲል ያደረገች ጀግና ናት። ይቺ ልጅ ልትበረታታ ልትደገፍ ያስፈልጋል። በዋናነት ደግሞ የደቡብ ኢትዮጵያ ክልል እውቅናና ድጋፍ ሊሰጣት ያስፈልጋል። ከዛ ባሻገር ደግሞ የጋሞ ዞን አስተዳደርም የበኩሉን አስተዋጽኦ ቤተልሔምን በማበረታታት በመደገፍ የራሱን ሚና ሊጫወት ያስፈልጋል የሚለውን መልእክት ለማስተላለፍ እወዳለሁኝ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁኝ። ምክትል ሳጅን ቤተልሔም ጊዜሽን ስለሰጠሽኝ እጅግ በጣም አድርጌ ነው የማመሰግነው።
Thank you፣ በጣም አመሰግናለሁ። አመሰግናለሁ።